ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ አውራ ሚዲያ ነው። በዛሬው ልዩ ፕሮግራማችን ወደ ኦሬጎን እንሄዳለን። በኦሬጎን የዓለም አትሌቲክስ ሻምፒዮና ዛሬ ሌሊት 10 ሰዓት ከ5 ደቂቃ ሲል የአሸናፊዎች አሸናፊ ውድድር ይካሄዳል። ዓለም ወደ ኦሬጎን ይመለከታል። እስካሁን በኦሬጎን ከተደረጉ የትራክ ላይ አትሌቲክስ ውድድሮች ምናልባትም ይህ ትልቁ ልብ አንጠልጣይ ውድድር ሳይሆን አይቀርም። 12 ከግማሽ የሆነውን የመም ዙር ለማሸነፍ የሚደረገው ትግል የአትሌቲክስ የዓመቱ ምርጥ ውድድር የመሆን እድል ይዟል። ከተፎካካሪዎች አትሌቶች መካከል ከቶኪዮ ኦሎምፒክ የመጣ ሶስት የወርቅ ሜዳሊያዎችን ያጠለቁ ተወካዮች በዚህኛው የ5000 ሜትር ውድድር ተሰይመዋል። የ1500 ሜትር የኦሎምፒክ ሻምፒዮን ጃኮብ ኢንግብሪትሰን ከሌላኛው የ10,000 ኦሎምፒክ ሻምፒዮን ሰለሞን ባረጋ ጋር ይፋጠጣል። ሁለቱም አትሌቶች የቶኪዮ ኦሎምፒክ የ5000 ሜትር ባለወርቁንና የኦሬጎን 10,000 ሜትር ባለድሉን ዩጋንዳዊው ጆሹዋ ቼፕቴጊን ለማሸነፍ መሮጫውን ይረግጣሉ። ሶስቱም አትሌቶች ግን አንድ የጋራ ፈተና አለባቸው። በተከታታይ ሁለት የዓለም ሻምፒዮናዎች በ5000 ሜትር ውድድር ወርቅ የወሰደውን ሙክታር እድሪስ ከንግስና መንበሩ ማፈናቀል። ብቻ ምን አለፋን አስገራሚ ብቃት ባላቸው አትሌቶች የታጨቀ ትንቅንቅ ነው የሚደረገው። በዝሆኖች መካከል የሚደረግ ትግል ነው። የኢትዮጵያ ተወካዮች እነማን ናቸው? ከሌሎች ሀገራት የተሻለ የተወካዮች ቁጥር ብልጫ ይዛ ወደ ማጣሪያው ብቅ ያለችው ኢትዮጵያ በፍጻሜው ውድድር ግን አትሌት ጥላሁን ኃይሌን ቀንሳ በሶስት አትሌቶች ትወከላለች። የማጣሪያ ሂደቱን ያለፉትን ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና ሙክታር እድሪስ አረንጓዴ፣ ቢጫና ቀዩን ባንዲራ በፍጻሜው ይወክላሉ። ሙክታር እድሪስ የ2019 ዓለም ሻምፒዮና የወርቅ አሸናፊ ስለሆነ የዶሃ ክብሩ በቀጥታ ግብዣ ወይም wild card አማካኝነት ነበር ኦሬገን የመጣው። በማጣሪያ ውድድሩ ላይ በሁለተኛው ምድብ ከዮሚፍ ቀጀልቻ ጋር አብሮ የሮጠው ሙክታር ውድድሩን ሰባተኛ ሆኖ በመጨረሱ ወደ ፍጻሜው ለማለፍ የማጣሪያ ሰዓቱ ከሌሎች አትሌቶች ጋር ለውድድር መቅረብ ግድ ብሎት ነበር። ዮሚፍ በአንጻሩ በአራተኝነት አጠናቆ ወደ ፍጻሜው በቀጥታ መሸጋገር ችሏል። በማጣሪያው ያየነው ሙክታር የቀድሞ ጠንካራ አቋሙ ላይ እንደማይገኝ ሁላችንም በግልጽ ታዝበናል። አቋሙ የቀድሞ አይነት ደረጃ ላይ ባይገኝም ሙክታር ከሌሎች አትሌቶች የሚለይበት አንድ ነገር በእርሱ እግሮች ውስጥ ይገኛል። ይህም ልምድ ነው። ሙክታር ይህንን ውድድር ከሌሎች ተፎካካሪዎች በበለጠ ጠንቅቆ ያውቀዋል። ይህ አትሌት 2017 በሎንዶን ዓለም ሻምፒዮና እና በ2019 የዶሃ ዓለም ሻምፒዮና ለውድድሩ አነስተኛ የማሸነፍ ግምትን ይዞ ገብቶ ሳይታሰብ ሞፋራንና ሰለሞን ባረጋን አስከትሎ በመግባት በተከታታይ የዓለም ሻምፒዮናዎች ወርቅ አጥልቋል። በዛሬው ውድድር ይህን ጠንካራ ልምዱን ተጠቅሞ ሙክታር ሩጫውን በአሸናፊነት አጠናቆ ወርቁን ቢያጠልቅ እንግዳ ሊሆን አይችልም። ሌላኛው ተወካይ ሰለሞን ባረጋ ነው። አትሌቱ በዚህ ርቀት በትልቅ ውድድር መድረክ ላይ ወርቅ ማጥለቅ ይፈልጋል። ሰለሞን በ2019 የዓለም ሻምፒዮና ሙክታርን በመከተልና ሁለተኛ ደረጃን ይዞ ሲያጠናቅቅ ነበር ለዓለም ራሱን ያስተዋወቀው። የ2019 በኳታር ዶሃ የሰራው ገድል ከአንድ ዓመት በፊት በነበረው የቶኪዮ ኦሎምፒክ ጭምር ተከትሎታል። ሰለሞን ባረጋ አሁን ብዙ የውድድር ልምድ አካብቷል። የ22 ዓመቱ ወጣት የኦሎምፒክ ሻምፒዮን ሆኗል። በዳይመንድ ሊግ የተደረጉ የ5000 ሜትር ውድድሮችን አሸንፏል። ይህ ያካበተው ልምድ ለዛሬው ውድድሩ ጥሩ አድርጎ አዘጋጅቶታል። ከልምዱ የበለጠ ለዛሬው ሰለሞንን የወርቅ ቁጭቱ ጥሩ መነሳሳትን ይፈጥርለታል። ከቀናት በፊት ያጣው የ10,000 ሜትር ድል ሰለሞንን የተቆጣ አንበሳ ያደርገዋል። ለሰለሞን ከወርቅ ያነሰ ምንም ነገር ቁስሉንና ቁጣውን ሊያክምለት አይችልም። ሰለሞንን በተመለከተ ስጋት ሊሆን የሚችለው በጥቂት ቀናት ልዩነት 15,000 ሜትር፣ 10,000 ሜትር ፍጻሜና 5000 ሜትር ማጣሪያ የሮጠበት እግሮቹ ዝለው ከሜዳሊያ ውጭ እንዳያደርጉት ነው። ሶስተኛው የኢትዮጵያ ተወካይ ወጣቱ ዮሚፍ ቀጀልቻ ነው። ዮሚፍ በዶሃ በነበረው የዓለም ሻምፒዮና የብር ሜዳሊያ በ10,000 ሜትር ውድድር አጥልቋል። የ24 ዓመቱ አትሌት ከዶሃ በኋላ በነበሩ ትልልቅ የአትሌቲክስ ፉክክሮች ይህ ነው የሚባል ውጤት ማስመዝገብ ተስኖት ቆይቷል። በቶኪዮ ኦሎምፒክ የ10,000 ሜትር ውድድሩን ስምንተኛ ደረጃን ይዞ አጠናቋል። የቤት ውስጥ የአንድ ማይል ርቀት የዓለም ክብረ ወሰን በእጆቹ የጨበጠው አትሌቱ በኦሬጎን የ5000 ሜትር ማጣሪያ ሁለተኛው ዙር ላይ ተወዳድሮ በአራተኝነት ነበር ያጠናቀቀው። በቅርብ ጊዜያት የ10,000 ሜትር ውድድሮችን ደጋግሞ ሲሳተፍ የተመለከትነው ዮሚፍ ቀጀልቻ ይህንን የ5000 ሜትር ርቀት የመጀመሪያዎቹ የአትሌቲክስ ፉክክር ዘመኑ ላይ ከመሳተፍ ባለፈ በአሸናፊነትም ጭምር ማጠናቀቅ ችሏል። 2015 በአፍሪካ የወጣቶች አትሌቲክስ ሻምፒዮና አዲስ አበባ ላይ የ5000 ሜትር ውድድሩን አንደኛ ሆኖ ጨርሷል። በዚህ የኦሬገን ዓለም አትሌቲክስ ሻምፒዮና ውድድር በሚስተናገድበት ሄይዋርድ ፊልድ ስታዲየም ውስጥ ከ8 ዓመታት በፊት በነበረ የዓለም ወጣቶች ሻምፒዮና ውድድር በ5000 ሜትር ወርቅን አጥልቋል። ዮሚፍ በዛሬው ትንቅንቅ የሜዳሊያ ቦታን ይዞ ለማጠናቀቅ እነዚያ ረጃጅም እግሮቹ የቀድሞውን ልምዳቸውን ማስታወስ ግድ ይላቸዋል። ሌሎች እነማን ይጠበቃሉ? የ25 ዓመቱ ዩጋንዳዊ አትሌት ጆሹዋ ቼፕቴጌ ዛሬም የኢትዮጵያውያን ብቻ ሳይሆን የሁሉም ተሳታፊ አትሌቶች ስጋት ነው። በቶኪዮ ኦሎምፒክ በ5000 ሜትር ወርቅና በ10,000 ሜትር ብር አንገቱ ላይ ከማጥለቁ ባለፈ በዚህ ሰዓት የሁለቱንም ውድድሮች የዓለም ክብረ ወሰን በእጆቹ ጨብጧል። በዚህ ዓመት አንድ የ5000 ሜትር የትራክ ውድድር ብቻ አድርጎ 12 ከ57 ከ99 በመግባት አሸንፏል። ዓመቱን ሙሉ ቆጥቦ ያስቀመጠው ትኩስ ጉልበቱ በዚህ ሻምፒዮና በ10,000 ሜትር የወርቅ ሜዳሊያ አስገኝቶለታል። በአንድ የወርቅ ሜዳሊያ ብቻ ግን ጆሹዋ ቼፕቴጌ የመቆም ፍላጎት ያለው አይመስልም። አይኖቹ የዛሬው 5000 ሜትር ወርቅ ላይ ስላነጣጠሩ ከባድ ተፎካካሪ መሆኑ አይቀርም። ከቼፕቴጌ ባለፈ ግን የሀገሩ ልጅ ኦስካር ቼሊሞ የማጣሪያ ውድድሩን በልዩ ብቃት አሸንፎ ነው ለፍጻሜ የበቃው። ሶስቱ ኬንያውያን የፍጻሜው ተካፋዮችም ቢሆን ቀላል ግምት የሚያገኙ አይደሉም። ኖርዌያዊው ጃኮብ በቶኪዮ ወርቅና በዚህ ዓለም ሻምፒዮና ብር ካሳካበት የ1500 ሜትር ውድድር ከፍ ባለ ርቀት የሚሳተፍ ቢሆንም በማጣሪያው ግን ያሳየው የራስ መተማመኑ ለዛሬ ፈተና ሆኖ እንደሚቀርብ ያሳብቃል። ይህ ልብ አንጠልጣይ ትንቅንቅ በ18ኛው የኦሬገን ዓለም አትሌቲክስ ሻምፒዮና መዝጊያ በሆነው በዛሬው ቀን ሌሊት 10 ሰዓት ከ5 ደቂቃ ሲል ይጀምራል። መልካም ዕድል ለአትሌቶቻችን፣ መልካም ዕድል ለኢትዮጵያ።